እሺ፣ ሰላም ጤና ይስጥልን ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ ይህ ጎፔ ቲዩብ ነው። ዛሬ የመጀመሪያ የሆነውን የከምሁራን ዓለም የሚለውን ርዕሳችንን ከአዲስ አበባ 175 ኪሎ ሜትር ራቅ ብለን፣ ከወልቂጤ አለፍ ብለን በአጣጥ ላይ ቃለ መጠይቅ ለማድረግ እንግዳችን ጋብዘናል። እንግዳችን ራሳቸውን በማስተዋወቅ ይጀምራሉ። እንኳን ደህና መጡ እንግዳችን፣ ራስዎትን ይግለጹና ፕሮግራማችን እንጀምር።
እሺ፣ በመጀመሪያ ለጎፔች ቲዩብ ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ። ስሜ አባ ምስራቅ ጥዩ እባላለሁ። በኢትዮጵያ ካቶሊካዊት ቤተክርስቲያን የእምድብር ሀገረ ስብከት ካህን ነኝ። ተወልጄ ያደግኩት እምድብር ከተማ ውስጥ ሲሆን ትምህርቴም የተማርኩት በእምድብር ቅዱስ ማርቆስ አጸደ ሕፃናት ትምህርት ቤት፣ ከዚያ ነው ትምህርት የሚጀምረው። በካቶሊካዊት ቤተ ክርስቲያን በደናግል የሚተዳደር ትምህርት ቤት ነው። ያ የሁላችንም የእውቀታችን መሰረት መጀመሪያ ነው እና ከዚያ በኋላ ደግሞ ወደ እምድብር አጠቃላይ ሁለተኛ ደረጃ ትምህርት ቤት እናልፋለን። እዚያ እንደ ማንኛውም የአካባቢ ልጅ ተምሬ በኋላ ደግሞ አዲስ አበባ ወደ ቅዱስ ፍራንቼስኮስ የፍልስፍናና የነገረ መለኮት ትምህርት ቤት እዚያ በመሄድ በፍልስፍናው የዲፕሎማ ከጨረስኩኝ በኋላ የነገረ መለኮቱን ከሮም ካለው ኡርባኒያን ዩኒቨርሲቲ affiliated የሆነ ነውና እዛ BA ን ጨርሻለሁ። Bachelor of Divinity ይባላል። ከዚያ በኋላ ወደ ፈረንሳይ አገር ነው የሄድኩት። ከተወሰነ አገልግሎት በኋላ የፈረንሳይ መንግስት ወይም የፈረንሳይ የትምህርት ሚኒስቴር በሰጠኝ የነጻ ትምህርት እድል በመጠቀም Catholic University of Paris ይባላል። እዚያ የሁለተኛ ዲግሪን እዛ ሰርቻለሁ፣ ወይም ማስተርስን የምንለው ማለት ነው። ከዚያ በኋላ ወደ ኢየሩሳሌም International Archaeological and Biblical University የሚባል አለ። እዛ የስነ ቁፋሮና የምርምር ስራ የሚሰራበት ነውና የዶክትሬት ትምህርት ዝግጅት እዛ ነው ያደረግኩት። ከዚያ በኋላ ግን የዶክትሬት ትምህርቱን ሮም Saint Thomas Aquinas፣ እንግዲህ የታወቀ ፈላስፋ የቤተ ክርስቲያን ምሁር፣ እዚያ ጨርሼ ወደ አገሬ መጥቼ በማስተማር ስራ እንደዚሁም ደግሞ በተለያየ የቤተ ክርስቲያን ሐዋርያዊ ስራ አስተባባሪም ሆኜ ሁሉንም እያገለገልኩ እገኛለሁ ማለት ነው።
እሺ፣ ክቡር አባታችን፣ እንግዲህ ራስዎትን በዚህ መልኩ ስለገለጹልን በጣም እናመሰግናለን። ከዚህ በመቀጠል እንግዲህ ፕሮግራማችን ከምሁራን ዓለም ስለሚሰኝ ስለ ምሁራን ነው የምናወራው እና ምሁር ማለት ምን ማለት ነው?
እንግዲህ ምሁር በብዙ መልኩ መተንተን ማብራራት ይቻላል። ግን እኔ ቶሎ ብሎ ምሁር ሲባል ወደ አእምሮ የሚመጣልኝ ከእውቀት ህንጸት ጋር የተያያዘ ነው። ምሁር ስንል አብዛኛው ጊዜ የሚታየው በቀለም ትምህርት ራሱን ያነጸ፣ ያወቀ፣ የሆነ ደረጃዎች ያለፈ ነው። ከዚህ ባሻገር ግን ምሁር በምንልበት ጊዜ በእኔ እይታ ከእውቀት ህንጸት በተጨማሪም ስነ ምግባራዊ ህንጸት የተላበሰ ወይም ደግሞ ይሄ good conduct የምንለው በጥሩ ስነ ምግባር የታነጸ መሆን አለበት። ሌላው ምሁር ስንልም እኔ የምረዳው አንዱ ተጨማሪ ስብዕናውም ራሱ human formation የምንለው ጥሩ የስብዕና ደረጃ የደረሰ ይመስለኛል። ከዚያ ባሻገር እንግዲህ human formation አለ፣ intellectual formation አለ፣ ሌላው ደግሞ moral formation የሚባለው አለ። በእነዚህ እኔ የታነጸና የተወሰነ ደረጃ የሄደ ይመስለኛል ምሁር በሚባልበት ጊዜ።
እንደው ምሁርስ ማን ነው? እንደው ምሁርና ምሁራን ማለት ይሄ ነው ብለው አሁን በገለጹልን መንገድ ከገለጹልን፣ እንደው እርስዎ ምሁር የሚባለው ሰው ማን ነው? መገለጫውስ ምንድን ነው?
ምሁር የሚባለው በእኔ እይታ እንግዲህ አውቋል፣ ተምሯል፣ የተወሰነ የብስለት ደረጃ ደርሷል ብለናል። በእውቀትም በማህበረሰቡም በተለያየ መልክ ማለት ነው። ያ ምሁር ለእኔ የሆነ ከእውቀቱ ካካበተው ነገር ለማህበረሰቡ ጠቃሚ የሆነ ነገር የሚያበረክት፣ በተለይም በተለይም በጥሩ ስነ ምግባር ታንጾ እውቀቱን መሰረት አድርጎ ምርምር ውስጥ ገብቶ ለህብረተሰቡ ዕለታዊ ህይወት የሚጠቅሙ ነገሮች ላይ አስተዋጽኦ የሚያደርግ፣ አዳዲስ ግኝቶች ሊሆኑ ይችላሉ፣ ወይም ደግሞ የተሰሩም ነገሮች ሰው እንዲረዳ የሚያደርግ ምሁር ነው። ለምሳሌ በአካባቢያችን ብዙ አይነት መልካም ነገሮች አሉ፣ ብዙ ጊዜ አንረዳቸውም እና አንዳንድ ሰዎች ወጣ ብለው የእውቀት አድማሳቸው አስፍተው በሚቆዩበት ጊዜ እንዴ እነዚህ ነገሮች እኮ አገሬ ውስጥ ያሉኝ ሀብቶች ናቸው ይላል። ይመጣና ያንን እውቀቱን ለማህበረሰቡ እያካፈለ ለማህበረሰቡ በሚጠቅም መልኩ ያደርገዋል። አንድ ሌላው ደግሞ ምሁር እኔ የምለው ለምሳሌ የነ ዶክተር ከበደ ሚካኤል መጽሐፍት የድሮዎቹ ለምሳሌ እንደ ጃፓን እንዴት ሰለጠነች የሚለው መጽሐፍ ስናነብ በጣም ልብ የሚነካ ነገር አለው። እኔ እዛ ውስጥ ያኔ የሚማሩ ተማሪዎች አሁን 1940ዎቹ 50ዎቹ እንዲህ ማለት ነው የሚማሩ ልጆች ምን ነበር የሚሉት? ተምሬ አገሬን መጥቼ ሕዝቤን አግዛለሁ፣ ሕዝቤን እረዳለሁ፣ ያወቅኩትን አሳውቃለሁ ይሉ ነበር። ስለዚህ ምሁር እኔ ያወቀውን ያገኘውን ያካበተውን ለሀገሩ፣ ለማህበረሰቡ፣ ለአካባቢ በሚጠቅም መልኩ የሚያውል ነው እና ያ ነው እኔ ምሁር። በአሁኑ ሰዓት ከአገር የሚወጣ ለእውቀት ፍለጋ ለተለያየ ብዙ ጊዜ ያን አይነት መንፈስ ይጎለዋል። እኔ እንደሚመስለኝ ሀገሬ መጥቼ የሚለው ሳይሆን ዘመዶቼን እንዴት አድርጌ በወሰድኩ፣ ቤተሰቦቼን እንዴት አድርጌ ወደዚያ በሄድኩ ይላል። ስለዚህ እኔ ምሁር ትንሽ አገራዊም ስሜት አለው፣ ቁጭትም አለው እና ፍቅርም አለው። ያንን ሁሉ ሰብሰብ አድርጎ ለለውጥ የሚነሳሳ ነው ብዬ አስባለሁ።
እሺ አባታችን በጣም አመሰግናለሁ። ሌላው እንግዲህ እርስዎ እንደ ሃይማኖት አባትም እንደ ተመራማሪም እንደ ምሁርም ነዎትና እንደው ሃይማኖታዊ ምርምሮች ከጤና ጋር ያላቸው መስተጋብር ምን ይመስላል?
በሃይማኖት ዘንድ ብዙ ምርምሮች አሉ። ከነዚህ ምርምሮች ውስጥ የተወሰኑት ለጤና አሁን ከጠየቅከኝ መሰረት ከጤና አኳያ የሚታዩ እጅግ በጣም ብዙ አሉ። በተጨባጭ ለመጥቀስ ያህል ለምሳሌ እኔ ራሱ ለ PhD የሰራሁት ጽሁፍ አለና በፈረንሳይ ሀገር በፈረንሳይኛ ቋንቋ ነው የሰራሁት። እዚያው ፈረንሳይ ሊል የሚባል ክፍለ ሀገር ታትሞ እዚያው አውሮፓ ውስጥ የተሰራጨ መጽሐፍ ነውና ስለ ግርዛት ነው። ለምሳሌ ወንድ ልጅ ግርዛት፣ የልብ ግርዛትና የስጋ የሸለፈት ግርዛት የሚል ነው። አሁን ያን research ስንሰራ ከክርስቶስ ልደት በፊት 1000 ዓመታት ራሱ እንሄዳለን ጥናቱን ስናደርግ። አሁን በጣም ያስገርመኝ ነበር እዚያ ላይ እና ከክርስቶስ ልደት በፊት አሁን በ1000 ዓመተ ዓለም 1500 ያኔ ግርዛት ይተገብሩ ነበር ሌሎች እምነት ተከታዮች። ለምን? ከዚያ ውስጥ አንዱ ለምንድን ነው? ለጤንነት እጅግ በጣም ጠቃሚ ነው ይሉ ነበር የወንድ ልጅ ግርዛት። ምንድን ነው ጤንነቱ? ወንድ ልጅ ሸለፈት ሲገረዝ ቆሻሻ የመያዝ እና ያ የመያዝ ባህሪው እየቀነሰ ይሄዳል። ስለዚህ ለጤንነት እጅግ በጣም አንድ አስፈላጊ ሃይማኖታዊ ይዘቱ አለ፣ ግን ጎን ለጎን ከጤና ጋር ስለዚህ እነዚህ ያረጋግጥልናል እና ብዙ ጽሁፎች ውስጥ ነው ያን ነገር የምናገኘው። ስለዚህ ሃይማኖታዊ ምርምሮች ለጤንነት በጤና መስክ ለሚደረጉ ነገሮች ትልቅ አስተዋጽኦ አላቸው። ሌላ አንድ ምሳሌ ላክልልህ። ለምሳሌ የዘፍጥረት መጽሐፍ ውስጥ ዓለም እግዚአብሔር እንዴት እንደተፈጠረ ብዙ ሰዎች ጥናት ያደርጋሉ። ከዚያ ውስጥ አንዱ ምንድነው? ምድራችን ለሰው ልጅ በአደራ የተሰጠ ነው፣ ጠብቃት፣ ተንከባከባት ይላል። አሁን ይህንን መሰረት አድርገን Pope ፍራንሲስ ያወጡት Laudato si የሚል እና ክብር ላንተ ወይም ውዳሴ ላንተ የሚል ጽሁፍ አለ። ይሄ የሚያተኩረው የተፈጥሮ ጥበቃ ላይ ነው እና ምድር ዘፍጥረት ላይ ተንከባከባት፣ ጠብቋት ይላል። ይሄ ምን ትርጉም ስንፈልግ ስንመራመር ዛሬ ድረስ ምቹ የሆነ አየር እንዲኖረን ምቹ የሆነ የሰው ልጅ ቤት ለምሳሌ Pope ፍራንሲስ ምድር እናታችን ይሏታል እንድናገኝ መጠበቅ አለብን። ስለዚህ በሃይማኖታዊ ጥናቶች ምርምሮች ዘንድ የሚገኙት ለዛሬ ማህበራዊ ህይወት ለጤንነት እጅግ በጣም ትልቅ አስተዋጽኦ የሚያደርጉ ብዙ አሉ። ሌላም መጥቀስ እንችላለን። ለምሳሌ አንዳንድ ሰዎች የHIV መድኃኒትን እድሜ ማራዘሚያ ለመውሰድ ፍርሃት፣ ስጋት ከሃይማኖት አኳያ ከጤና አኳያ ይኖራቸዋል። ቤተ ክርስቲያን ይህንን ነገር ታጠናዋለች። በሃይማኖት ምሁራን ዘንድ ይታያል። ከዚያ በኋላ ያዩትና ለሰው ልጅ ክቡር ለሆነው ለሰው ልጅ ሕይወት ጠቃሚ ነው አይደለም። ከዚያ በኋላ ለሳይንሱ ድጋፍ ይሆነዋል። ሰዎችን ይሄ ነገር መውሰድ አለባችሁ ከጤንነት አኳያ፣ ከሕይወት አኳያ እያለች በሳይንስ መልክ ለሚደረገው ምርምር ድጋፍ ትሆናለች። ስለዚህ ብዙ አስተዋጽኦ ያደርጋል ብዬ አምናለሁ።
እሺ፣ የኢትዮጵያ ጥናትና ምርምሮች እንግዲህ ያበረከቱት አስተዋጽኦን እንዴት ያዩታል? እንግዲህ ብዙ ጥናትና ምርምሮች ተሰርተዋል እና እርስዎ እንደ አንድ ባለሙያ ኢትዮጵያ ውስጥ የተሰሩ ጥናትና ምርምሮች ለሀገርም ለወገንም ለኢኮኖሚያዊ፣ ማህበራዊ፣ ለተለያዩ ጉዳዮች ምን አይነት አስተዋጽኦ አበርክቷል ብለው ያስባሉ?
ያው ጥናትና ምርምር እጅግ በጣም አስፈላጊ ነው። አሁን ለምሳሌ የአውሮፓ ሀገራት በምናይበት ጊዜ ለምርጫ ሲወዳደሩ ፕሬዚዳንቶች አንድ ከሚያቀርቡት ሀሳብ ለጥናትና ለምርምር ይህን ያህል በጀት እበጅታለሁ ይላሉ። ያ ምንድን ነው? በጣም ወሳኝ ነው ማለት ነው ለሰው ልጅ ሕይወት እና ከዚህ መመዘኛ ይታዩ ነበር። እና ኢትዮጵያም ውስጥ ብዙ ጊዜ ምርምሮች አሉ፣ ግን በእኔ እይታ ገና መዳበር አለባቸው፣ መጎልበት አለባቸው ብዙ። ሌላው ደግሞ የሚጎለን እኔ ተግባራዊነቱ ላይ፣ implement ወደ ማድረግ፣ implementation ላይ ጥናቶቹ ይደረጋሉ ይደረጋሉ፣ ግን እኔ በቃ እዚያ ላይ የማስቀመጥ ብቻ እና ወደ ተግባር የመለወጥ እንትን ትንሽ ይጎለናል። እዚያ ላይ የበለጠ መሰራት አለበት። መንግስትም ደግሞ ሰፋ ያለ በጀት በጅቶ ለተመራማሪ፣ በተለይ ለወጣት ተመራማሪዎች እድል በመስጠት ማበረታታት አለበት እና አሁንም በተደረገው ነገር ብዙ አስተዋጽኦ አድርገዋልም እያደረጉ ነው። አሁን ሰሞኑ እኔ ሚዲያ ላይ ስሰማ ለምሳሌ ኢትዮጵያ በስንዴ ምርት ራሷን እንድትችል የሚል ውይይት ነበር እና አንድ ምሁር ምን አሉ? እኛ እኮ ከ7 ዓመት በፊት ይህንን አጥንተን አቅርበናል። ያኔ ያቀረብነው የዛሬ 7 ዓመት ኢትዮጵያ ከ3 እስከ 5 ዓመት ባለው ጊዜ በስንዴ ምርት ራሷን ትችላለች፣ ግን የቀረበው ጥናትና ምርምር ተግባራዊ ከሆነ ነው የሚል ነበር። አሁን አልቻልንም አይደለም። ስለዚህ ምንድን ነው የሚጎለን? Implementation በጣም ይጎለናል። ስለዚህ ጥሩ ነው፣ መበረታታት አለባቸው በሃይማኖትም ዘንድ ያሉትም። ምክንያቱም ሃይማኖት ራሱ እኮ በእውቀት ሲደገፍ እምነቱ ራሱ መሰረቱ የጸና ይሆናል። Faith and reason የምንለው አለ አይደለም። ስለዚህ faith በ reason ሲደገፍ እጅግ በጣም የበለጠ ጠንካራና ጽኑ ይሆናል። ስለዚህ እኔ መበረታታት አለባቸው፣ ብዙ አስተዋጽኦ አድርገዋል፣ ግን ከዚህ በላይ ገና ማድረግ አለብን ብዬ ነው ማምነው።
እሺ አባታችን እናመሰግናለን። እንደው በመጨረሻ ያልተነሱ ወይም አልጠየከኝም፣ ይህን ብትጠይቀኝ ይሻል ነበር ብለው የሚሏቸው ሀሳቦች ካሉ ጠቅለል ለማድረግ ያክል።
እንግዲህ እኔ መቼም መጀመሪያ ይህንን እድል ስለሰጠኸኝን እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ እላለሁ። እኔ እንዳንተ ያሉት ወጣት ተመራማሪዎች እንዲበዙ እጅግ በጣም እመኛለሁ። ምኞቴም ነው ጸሎቴም ነው እና አገራችን በቃ ሰላም ወርዶ አገራችን ሰላም ሆኖ ተቋማቶች የጀመሩትን በተለያየ ተቋማት አሁን የምርምር ስራዎች አሉ እንሰማለን። እነዚያ ደግሞ አንዳንዴ በበጀት እጥረት በተለያየ ነገር ይሰናከላሉ። እነዚያን ተበረታተው ከሃይማኖትም በኩል ጥምረት ተፈጥሮ ቢሰራ እኔ አገራችን የበለጠ ታድጋለች። ተስፋ ያላት ሀገር ነች እና ብዙ ወጣት ያላት ሀገር ነች እና እናንተ እንድትበረታቱ የበለጠ ሌሎቹንም ደግሞ እንድታበረቱና እንደዚህ አይነት መንገድ በር እየከፈታችሁ የምርምር አደባባይ በመፍጠር ወደዚያ እንዲገቡ ብዙ አሉ። አንዳንዶቹ ወይ አቅም የላቸውም፣ አንዳንዶቹ እውቀት ኖሯቸው transform የማድረግ እድል የላቸውም። እንደዚህ አይነት እድል ቢመቻች እኔ ብዙ ተመራማሪዎች እናገኛለን። ተመራማሪዎች በበዙ ቁጥር ደግሞ አገራችን ያለን ሀብት ራሱ እንዴት መጠቀም እንዳለብን የበለጠ እንረዳለን፣ እንጠቀማለን ለማለት እፈልጋለሁ። እጅግ በጣም አድርጌ አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ አባቴ፣ ውድ ጊዜዎትን ሰጥተው ከኔ ጋር ይህንን የመሰለ ቃለ መጠይቅ ለማድረግ ስለፈቀዱ፣ ከድካም በኋላ ጊዜዎትን ስለሰጡኝ በጣም አመሰግናለሁ። እግዚአብሔር የአገልግሎት ዘመኑን ይባርክ። እግዚአብሔር ይስጥልን።
አሜን።
ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ ከአባ ምስራቅ ጋር የነበረን ቃለ መጠይቅ በዚህ ይጠናቀቃል። ይህ ጎፔቸ ቲዩብ ነው። ጎፔቸ ቲዩብን like፣ share፣ subscribe አድርጉ። አዳዲስና ያልተሰሙ የተለያዩ ጉዳዮችን እናስተላልፍላችኋለን። ስላዳመጣችሁ እናመሰግናለን። መልካም ቀን።